በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዕለተ ረቡዕ ውዳሴ ማርያም ትርጓሜ ማብራሪያ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። በዕለተ ረቡዕ የሚነበብ፣ የሚተረጎም፣ የሚዜም፣ የሚጸለይ የእመቤታችን ምስጋና ይህ ነው ነው። እንግዲህ በየዕለቱ የራሱ የሆነ ታሪክ አለው። በዕለተ ሰሉስ ከነገስታት ወገን ዳዊትን፣ ከመሳፍንት ወገን ኢያሱን፣ ከደናግል ወገን ኤልያስን አስከትላ መጥታ ነበር ተብሎ ተነግሯል በቦታው። እሱም ባየ ባየው እየመሰለ ያመሰግናታል። ዛሬ ደግሞ ሊቃነ መላእክትን መላእክትን አስከትላ ነው የመጣችው ሮብ ዕለት እመቤታችን። የብርሃን ድንኳን የሚለው፣ ቅዱስ ኤፍሬም ታጥቆ እጅ ነስቶ ይቆማል የሚለው እንዳለ ነው። በዚህ ቀን መላእክትን አስከትላ ነው የመጣችው። መላእክት እሷን ያመሰግኗታል፣ እሷን ያከብሯታል፣ ይሰግዱላታል። የአምላክ እናት ናትና። ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ፣ አንቺ ብፅዕት ነሽ፣ ክብርት ነሽ፣ ንዕድ ነሽ፣ ልዕልት ነሽ፣ ከሁሉ ከፍ ከፍ ያልሽ ነሽ እያሉ የሰማይ ዳግሚት ነሽ አንቺ፣ ለዚች ምድራዊ ለዚህ አሁን ለምናያት ለጠፈር ዳግሚት ነሽ። ሰማይ ፀሐይን እንደሚያወጣ ፀሐይ ኢየሱስ ክርስቶስን የወለድሽ ነሽ አንቺ እያሉ በዚህ ውዳሴ ማርያም ላይ አመስግነዋታል እመቤታችንን። በሌላ መልኩ ዕለቱ ደግሞ የምስጋና የውዳሴ ማርያም ምስጋና ሶስተኛ ቀን፣ የፍጥረት አራተኛ ቀን። ከእሑድ ጀምሮ ስንቆጥር ለፍጥረቱ ስነ ፍጥረትን እግዚአብሔር ሲፈጥር ዛሬ ሮብ አራተኛ ቀን ነው። ቅዱስ ኤፍሬም እመቤታችንን በ7 ቀናት ከፍሎ ምስጋናዋን በ7 ቀን ከፍሎ ሲያመሰግን ደግሞ ዛሬ የሶስተኛ ቀን የምስጋና ቀን ነው ማለት ነው። በዚህ ዕለት ነው እንግዲህ መላእክቱን አስከትላ መላእክት ሊቃነ መላእክት፣ አሁን እንግዲህ መላእክቱም ያመሰግናሉ፣ ሊቃነ መላእክትም ያመሰግናሉ። አሁን ሊቃነ መላእክቱ የማያመሰግኑ መላእክቱ የሚያመሰግኑ ብቻ ሆኖ አይደለም፣ ሁሉም ያመሰግኑ። ብፅዕት አንቲ ሰማይ ዳግመ ምድር ኆኅተ ምስራቅ ማርያም ድንግል፣ የድንግል ማርያም የምስራቅ በር ናት እያሉ፣ የምስራቅ በር ናት፣ በበር እየመሰሉ በበር ይወጣባታል ይገባባታል ማለት ነው። በበር እመቤታችንም አምላክ ወደ እሷ ከእሷ በእሷ ማኅፀን ተወስኖ 9 ወር ከ5 ቀን የኖረ ዓለም አድርጎ ማኅፀኗን በማኅፀኗ ሆኖም ደግሞ ዓለምን እያስተዳደረ ፀሐይ እያወጣ ጨረቃ እያበራ የኖረ ነው። 9 ወር ከ5 ቀን ሲሆን ደግሞ ከእሷ ተወለደ ነው። ከብካብ ንጹሕ ወመርዓ ቅዱስ ትባላለች። ንጹሕ የሰርግ ቤት ትባላለች እመቤታችን። በዚች በሰርግ ቤት እንግዲህ አዝማደ መርዓዊ ወመርዓት ይዋሃዱባታል ይላል። የሙሽራውና የሙሽሪቱ ዘመዶች የሚቀላቀሉበት በሰርግ ቤት አይደለ? ያ ሰርግ ነው ዘመድ ከዘመድ የሚያቀላቅለው። በፊት ዘመድ ያልነበሩ ተመራርጠው ነው የሚጋቡት። ለምሳሌ ሙሽራውም ወንዱም ወይም ሙሽሪት ሴቷ ዝምድና ሊኖራቸው አይገባም ሲጋቡ። ከሁለቱ መጋባት በኋላ ግን እዛ ቤት ላይ ዝምድና ተፈጠረ ማለት ነው። አዝማደ መርዓዊ ወመርዓት ይዋሃዱባታል በሰርግ ቤት። በእመቤታችንም ሰውና መላእክት ተዋሂዶባታል፣ አንድ ሆነውባታል። ሕዝብና አሕዛብ ተስማምተውባታል። እሷ አምላክን ስትወልድ ማለት ነው። በዛ በሰርግ ቤት መብል መጠጥ ይገኝበታል አይደለ? በሰርግ ቤት ያለ ድግስ ሰርግ የለም መቼም። ልክ እንደ ድግሱ ደግሞ ድግሱ ሰም ነው፣ ወርቁ ደግሞ በእመቤታችንም ስጋ ወደሙ ተገኝቶባታል ማለት ነው። በዛ በሰርግ ቤት ዘፈን ጨዋታ ይደረግበታል፣ ደስታ ይደረግበታል። በእመቤታችንም ተአምራት ወመንክራት ተደርገውባታልና እንደዚህ ተብሎ ይነገራል። ንጹሕ የሰርግ ቤት የሚለው ንጹሕ የሆነ የሰርግ ቤት ተብላ በደስታነቱ ሰርግ ቤት ይሄን ይሄን ሁሉ አጠቃሎ የያዘ በመሆኑ በእመቤታችን ይመሰላል። ነጸረ አብም ሰማይ ወኢረከበ ዘከማኪ፣ አብ ከሰማይ ሆኖ አየ ተመለከተ፣ እንዳንቺ ያለም አላገኘም። እንዳንቺ ያለ ባያገኝ አንቺም ቢያገኝ ይላል። እሷን ስላገኛት ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም ላከ። ተቀዳሚ ተከታይ የሌለው ልጁ ከእሷ ከእመቤታችን ተወለደ። አንቺን ቢያገኝ ማለት ነው። በንጽህና ጸንተሽ በድንግልና ጸንተሽ ብትገኚ ልጁን ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ብሎ ወደኛ ላከ።
ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነ እንደምንለው ማለት ነው። ስለዚህ በዕለተ ረቡዕ የሚያመለክተው ይሄንን ነው የሚያመሰጥረው፣ የመላእክት ነገር ያለበት ነው። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ የሚለው አለ። ደግሞ መርገፍ የምንለው የሰኞ መርገፍ ሰረቀ ነው። የማክሰኞ መርገፍ እስመ በፈቃዱ ነው። የሮብ መርገፍ ወደ ሁለተኛው ውዳሴ ማርያም መግቢያ ማለት ነው። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ። ይሄን ደግሞ ከየትኛው መጽሐፍ ቅዱስ አምጥቶ ነው የተናገረው የጸለየው ቅዱስ ኤፍሬም? ከሉቃስ ወንጌል ምዕራፍ 1 ላይ ነው። ምዕራፍ 1 ቁጥር 49 ላይ እመቤታችን ስትናገር ጸሎተ ማርያም ብለን የምንማረው የምንጸልየው ላይ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አላለች እመቤታችን። ያንን አመጣና እዚህ ቅዱስ ኤፍሬም ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ወእግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ትውልድ ሁሉ ንዕድ ነሽ፣ ክብርት ነሽ፣ ልዕልት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል፣ ያመሰግኑሻል አለ። ትውልድ ሁሉ ያከብሩሻል፣ ያገኑሻል፣ ያመሰግኑሻል የአምላክ እናት ስለሆንሽ ብሎ ይህንን አመጣ። ከመጽሐፍ ቅዱስ አምጥቶ ነው የተናገረው። ቅዱስ ኤፍሬም በነገራችን ላይ በመግቢያው የመጀመሪያው ዕለት እንዳልነው በእመቤታችን ዕድሜ ልክ 64 64 ጊዜ የሚጸልየው ከሉቃስ ወንጌል ወበሳድስን በስድስተኛ ወር የሚለውን ሉቃስ ምዕራፍ 1 ቁጥር 26 ላይ እና ደግሞ እዚህ ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 47 ጀምሮ ጸሎተ ማርያም የሚባለው ቁጥር 47 ጀምሮ እስከ 57፣ 47 ጀምሮ እስከ 57 ላይ ጸሎተ ማርያም ነው የሚባለው እሱ። ወትቤ ማርያም ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ ሰላም ለኪ ብለን ጸሎተ ማርያም ብለን የምናደርሰው የማርያም ጸሎት የምንለው ማለት ነው። ይሄንን ነው የተናገረው። በዚህ ነው የጸለየው እመቤታችን አንስቶ። ከዛም አያይዞ ሁለተኛው ውዳሴም በሁለተኛው የተከፈለው ውዳሴ ማርያሙ ደግሞ ተነበዩ ላዕሌኪ ዐቢያተ ወመንክራተ ሀገረ እግዚአብሔር፣ ሀገረ እግዚአብሔር ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ ይላል። ስላንቺ ድንቅ ድንቅ ነገርን ተናገሩልሽ ነቢያት ካህናት፣ ብርሃንሽ አይጨልምም እያሉ ኢየዐርብ ፀሐይኪ ወኢይጸልም ወርኅኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ፣ ብርሃንሽ እግዚአብሔር ስለሆነ ብርሃንሽ አይጨልምም እያሉ ነቢያት ካህናት ብዙ ትንቢት ተናገሩልሽ አለ ቅዱስ ኤፍሬም። እንግዲህ ነቢያት ካህናት ስለ እመቤታችን ትንቢት ተናገሩ አለ። ለምሳሌ ከነቢያቱ መካከል አንዱ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት 86 ቁጥር 3 ላይ ስታነቡት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን ስለ አንቺ ድንቅ ድንቅ ሆኖ የሚነገር ነገር አለ ብሎ ነኪር ድንቅ ነው፣ ስለ አንቺ የሚነገረው ነገር ልዩ ነው። በእንቲአኪ ሀገረ እግዚአብሔር፣ እመቤታችን ሀገረ እግዚአብሔር ትባላለች። የእግዚአብሔር ሀገር። ንጉሥ በሀገር ከተማ ሰርቶ እንደሚኖር መለኮታዊ አምላክ ኢየሱስ ክርስቶስም ንጉሥ ኢየሱስ ክርስቶስ ንጉሥ ወልድ ከስጋዋ ስጋ ከነፍሷ ነፍስን ነስቶ በማኅፀኗ 9 ወር ከ5 ቀን መኖሩን ስለሚያመለክት አንድ ንጉሥ በሀገር ላይ ከተማ ሰርቶ እንደሚኖር እሱም በማኅፀኗ 9 ወር ከ5 ቀን ኖረዋል። ያን ጊዜ በእሷ ማኅፀን 9 ወር ከ5 ቀን ሲኖር አምላክነቱ አልቀረም። ፀሐይ ማውጣቱ፣ ጨረቃ ማድመቁ፣ ቀንና ሌሊትም ማፈራረቁ፣ ክረምትና በጋም ማፈራረቁ አልቀረም። ፍጥረታትም መመገቡ፣ ፍጥረታትም ማኖሩ፣ ፍጥረታትም ማስተዳደሩ አልቀረም ማለት ነው። ስለዚህ ሀገረ እግዚአብሔር ትባላለች እመቤታችን። በዚህ ምክንያት ነው እንግዲህ ማርያም ሀገረ እግዚአብሔር የምትባለው ለማለት ነው። እዚህ ይህንን ነው ነቢያት ስለ እሷ ብዙ ትንቢት እንደተናገሩ የሚነገርበት ነው። ሶስተኛው አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ትእምርተ ኃይሉ ረሰይኪ አብ የሚለው እዚህ ላይ ደግሞ እመቤታችን በደመና ተመሰለች። ሶስተኛው ነው የውዳሴ ማርያም ሮብ ውስጥ ደመና ትባላለች። ይሄ ከየት ተነስቶ ነው? ደመና ኤልያስ፣ የኤልያስ ደመና ነሽ አንቺ አላት ቅዱስ ኤፍሬም። እመቤታችንን የኤልያስ ደመና ነሽ አለ። መጽሐፈ ነገሥት ሳልሳይ ወይንም መጽሐፈ ነገሥት እንግዲህ ሳሙኤል ቀዳማዊ ሳልሳይ፣ ሳሙኤልም ነገሥት ተብሎ ከሳሙኤል ተቆጥሮ ነው የሚመጣውና በዚህ በትርጓሜው ሳሙኤል አንደኛው ነገሥት ቀዳማዊ ይባላል። ሁለተኛው ነገሥት ካልአይ ይባላል።
መጽሐፈ ነገሥት ቀዳማዊ ደግሞ ነገሥት ሳልሳይ ይባላል። በመጽሐፍ ቅዱስ ጥናት መጽሐፈ ነገሥት ቀዳማዊ ሊባል ይችላል። ስለዚህ እዛ ላይ ነገሥት ሳልሳዊ ሶስተኛው ነገሥት ላይ ምዕራፍ 18 ቁጥር 45 ላይ ጸልመ ሰማይ፣ ሰማዩ ጠቆረ ይላል በደመና። ወመጽአ አውሎ ወወረደ ዝናም አብይ፣ አውሎ ነፋስ መጣ። ከዛም በኋላ ታላቅ ዝናም መጣ፣ ዝናም ዘነበ ይላል። በታሪክ እንደምታውቁት መጽሐፈ ነገሥት እዚሁ ላይ ማለት ነው። ከዚህ ወደ ኋላ አንድ መለስ ብላችሁ ምዕራፍ 17 ጀምሮ ስታነቡት እስራኤል ኃጢአት በማብዛታቸው አክዓብና ኤልዛቤል ንጉሥና ንግሥት በነበሩበት ዘመን በኃጢአታቸው ብዛት ጣዖት እያመለኩ እግዚአብሔርን ሲያሳዝኑ ኤልያስ እውነት እኔ ለአምላክነት ቀንቻለሁና እውነት አምላክ ሆይ ዝናብ እያዘነብክ በዝናብ እያበቀልክላቸው ዝናም ለዘር ጠል ለመከር እየሰጣቸው በዚህ እየበሉ እየጠጡ እየኖሩ ነው። በአንተ ላይ አምልኮትን ሽረው ጣዖት የሚያመልኩት ቤልን የሚያመልኩት ዳጎንን የሚያመልኩት። ስለዚህ እኔ የምለምንህ ዝናብ አይዝነብላቸው ብሎ ኤልያስ ከለከለ። ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይዝንም ዝናም ዘእንበለ በቃለ አፉየ ብሎ ሰማዩን ዘጋ ኤልያስ። ሰማዩን ለጉሞ 3 ዓመት ከ6 ወር ነው ያቆየው። 3 ዓመት ከ6 ወር ዝናም ለዘር ጠል ለመከር አልሰጣቸውም። ሰማዩ ዝናም አልሰጣቸውም ነው። ምድርም የተከሉባትን ከማጽደቅ የዘሩባትን ከማብቀል ተከለከለችባቸው። በዚህ ሲያዝኑ ኖረዋል። መጨረሻም ደግሞ ቢጸልይ በኤልያስ ጸሎት በኤልያስ መስዋዕት ዝናቡ እንደገና መጥቶላቸዋል፣ ዘንቦላቸዋል። ታሪኩን መጽሐፍ ቅዱስ ላይ አንብቡት። ስለዚህ ምን ማለት ነው? እመቤታችን በደመና ትመሰላለች ነው። ጌታችን ደግሞ በዝናም ይመስላል ነው። ዝናም ከደመና እንደሚዘንብ ጌታ ኢየሱስ ክርስቶስም ከእመቤታችን ዘነበልን ወይንም ተወለደልን ማለት ነው። በቀራንዮ አደባባይ ደሙን ያዘነበልን የተሰቀለልን ከሷ በነሳው ነው። ከሷው በነሳ ስጋና ደም ነው። ስለዚህ ደመና ኤልያስ ትባላለች እመቤታችን፣ ደመና ኖህም ትባላለች። በኦሪት ዘልደት ምዕራፍ 9 ቁጥር 11 ላይ አነ አቀውም ኪዳንየ ዘምስሌከ፣ ከአንተ ጋር ቃል ኪዳኔን አጸናለሁ አለ እግዚአብሔር። ኖህን ነው እንዲህ ያለው። ኦሪት ዘልደት ምዕራፍ 9 ቁጥር 11 ላይ ስታነቡት ምን ይላል? እዛ ላይ ደግሞ ቃል ኪዳኔን ከአንተ ጋር አጸናለሁ አለ እግዚአብሔር። ይሄን ያለበት ምክንያት በንፍር ውሃ ሰው ሁሉ ካለቀ በኋላ ኦሪት ዘፍጥረት ምዕራፍ 6፣ 7፣ 8፣ 9 ድረስ ያለውን ስታነቡት ሰብአ ትካት የድሮ ሰዎች ኃጢአት ሰርተው በንፍር ውሃ የተቃጠሉ የጠፉ ሰዎችን የሚያመለክት ነው። ይሄ መጽሐፍ ቅዱስ ሙሴ እንደጻፈው። ከዚህ በኋላ እግዚአብሔር ኖህ ከመርከብ ከወጣ በኋላ እንግዲህ ራሱን ባለቤቱን ሶስት ልጆች ከነ ባለቤቶቻቸው ስምንት ሰው ነው የተረፈው። ሌላው ተቃጥሏል። ከፍጥረታትም ወደ መርከብ ያስገባቸው እንጂ ሌሎቹ አልቀዋል። እንደገና ዓለም በአዲስ መልኩ መኖር ጀመረ። በዛ ጊዜ እግዚአብሔር ኖህን ምን አለው? ኖህ መስዋዕት ሰውቶ እግዚአብሔርን ደስ አሰኘው። ከዛ እግዚአብሔር ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት አለው። እንደ ድሮ ለአዳምና ለሔዋን እንዳለው ሲል ኖህ ምን አለ? እኔ ብበዛ ምን ይጠቅመኛል አለ። ልጆቼ ኃጢአት ከመስራት አይቆጠቡም አለ። ሰው ኃጢአት ከመስራት አይቆጠብም አለ። ከታናሹ እስከ ታላቅ ድረስ በሰው ልቡና ውስጥ ክፋት ተሹሞ ይኖራል አለ። እዛ ኦሪቱ ላይ እግዚአብሔር አምላክ የተናገረው ነውና ልጆቼ ኃጢአት መስራታቸውን አይተውም፣ አንተም ፈርደህ ማጥፋታቸውን አትተውም፣ ታጠፋቸዋለህና እኔ ብበዛ ምን ይጠቅመኛል? መልሶ ጥፋት ይበዛ የለም ወይ አለ። ሰው ቢበዛ ጥፋት ይበዛል አለ ኖህ። ካየው ተለምዶ ከኋላ ባየው ነገር ሰው ሲበዛ ደቂቀ ቃየል ከመብዛታቸው የተነሳ ነው ኃጢአት የሰሩትና እነዛ ደቂቀ ቃየል ኃጢአት ሰርቶ በእነሱ ምክንያት የዚህ የደቂቀ ቃየልና ደቂቀ ሴት በጋራ ቢበድሉ እግዚአብሔርን ቢያሳዝኑ እግዚአብሔር በንፍር ውሃ እንዳጠፋቸው ንፍር ውሃው ደግሞ በብዙ መልኩ ከላይም ከታችም ዘንቦባቸው ነው ያለቁትና አሁንም ሰው ሲበዛ እንደዛ አይነት ይከሰታል አለ ኖህ። ይህን ሲል እግዚአብሔር ቃል ኪዳን አቆመለት፣ ቃል ኪዳን አጸናለት። ምን አለው? ካንተ ጋራ ቃል ኪዳኔን አጸናለሁ ከመ ዳግመ ኢያማስና ለምድር በማየ አይህ፣ ምድሪቱም በንፍር ውሃ ሁለተኛ እንዳላጠፋ ደመና በዞረ ጊዜ አራት ህብር እቀርጽልሃለሁ አለው። አራት ህብር ማለት እንግዲህ ነጭ፣ ጥቁር፣ ቢጫ፣ ሰማያዊ በዚህ መልክ እነዚህ አራት አይነት ቀስተ ደመና እቀርጽልሃለሁ ነው በጥቅሉ። አራት አይነት ቀስተ ደመና አደርግልሃለሁ። እሰይም ቀስቴ በውስተ ደመና ነው። በደመና መካከል ቀስቴን አኖርልሃለሁ እንደማላጠፋብ ብሎ ደመና በዞረ ጊዜ ምልክት አሳየው። ሁለተኛ ምድርም በንፍር ውሃ እንደማያጠፋ እግዚአብሔር ቃል ኪዳን በደመና ላይ ሰርቶለታልና ያቺ ቀስተ ደመና አንቺ ነሽ ለማለት ነው። ትምህርተ ኪዳኑ ለኖህ ይላል እኮ ዘእግዚአብሔር ሴመኪ ለተስካረ ምሕረት ወፍትሕ ህየንተ ቀሰፋ ለምድር ወአማሰና በአይ አዎ እያለ የሚናገረው ማሕሌተ ጽጌ ላይ ያለው ማለት ነው። ይሄን በንፍር ውሃ እንደማላጠፋ ብሎ ቃል ኪዳን ለኖህ እንደገባ ያቺ ቀስተ ደመና አንቺ ነሽ አለ ቅዱስ ኤፍሬም። ቀስተ ደመና አንቺ ነሽ ብሎ ተናገረ። እንደገና ደግሞ ኢሳይያስም ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ቁጥር 2 3 ድረስ ስታነቡት ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ በደመና ላይ ተጭኖ ወደ ግብፅ ይወርዳል ብሎ ኢሳይያስ በትንቢቱ ምዕራፍ 19 ቁጥር 2 3 ድረስ እንደተናገረው ሁሉ ፈጣን ደመና ይላታል። በደመና ላይ ዝናብ እንደሚሄድ እመቤታችን አዝላው በስደት ጊዜ ወደ ግብፅ መሄዷን የሚያመለክት ነው። እመቤታችንን አዝላ ወደ ግብፅ ሂዳለች። ወደ ግብፅ የሄደችው ጌታን አዝላ ነውና ያንን የሚያመለክት ነው። ከዛ ጋር ተያይዞ ይነገራል። አንቲ ዘበአማን ደመና የሚለው ይሄን ነው። ትምህርተ ዋሕዱ ረሰይኪ አብ የእርቅ ምልክት አደረገሽ ይላል። በእሷ መታረቂያ በቀስተ ደመና ኖህና እግዚአብሔር እንደታረቁ እግዚአብሔርና ዓለም ደግሞ የሰው ልጅ ደግሞ በእመቤታችን መታረቂያ በእሷ መገኘት ከእሷ ሰው ሆኖ ዓለም ከእግዚአብሔር ጋር ታረቀ ማለት ነው። አራተኛው ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። እንግዲህ እመቤታችን ጸጋን አገኘሽ ነው፣ ክብርን አገኘሽ ነው። መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ፣ ኃይለ ልዑል ወልድ ከሶስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ስሩዓን ወእሙራን እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ ይላል። በሰው ልጅ ላይ ተሰርተው ያሉ ዘር፣ ሩካቤ፣ እነዚህ ዘር እና ሩካቤ ማለት የሴትና የወንድ ግንኙነት፣ እንደገና በዘር ሰው መወለድ፣ ሶስተኛ ደግሞ የድንግልና መወገድ፣ ድንግልና መኖር እንጂ መወገድ አይወገድም ነው። ስለዚህ ይሄ ሶስቱ ነገር የሌለብሽ ንጽሕት ነሽ አንቺ ብለው ሊቃውንቱ በጥቅስ ይሄን አስገብተውበታልና ጸጋን አገኘሽ። መንፈስ ቅዱስ ከሶስቱ ግብራት ቢከለክልሽ ማለት ከዘር ቢከለክልሽ፣ ከሩካቤ ቢከለክልሽ፣ ከሰስሎተ ድንግልና ቢከለክልሽ ጸጋ ክብርን አገኘሽ ብሎ ተናግሯልና ወለድኪ ለነ መድኅኑ ለኩሉ ዓለም የዓለም ሁሉ መድኃኒት የሚሆን ኢየሱስ ክርስቶስን ወለድሽልን ብሎ እመቤታችንን ቅዱስ ኤፍሬም አመሰገናት። ጸጋ ክብርን አገኘሽ፣ በድንግልና አምላክን መውለድ ለአንቺ ብቻ ነው የተሰጠው ብሎ ያመሰገነበት አንቀጽ ነው ይሄ። አምስተኛው ግን ግብረ ድንግል ይሴብሕ ልሳንነ ነው። ግብረ ድንግል ይሴብሕ ልሳንነ ይላል። አንደበታችን የድንግልን ስራ ያመሰግናል አለ። የድንግል የእመቤታችንን ስራ አንድም ክብረ ድንግል ይላል። የድንግልን ክብር ይናገራል፣ ያመሰግናል ነው። ይሄ ረጅም ነው ውዳሴ ማርያሙ። ነገር ግን ጠቅለል አድርገን ለማብራራት ስንሞክር ምንድን ነው የሚሆነው? የእመቤታችንን ክብር አንደበታችን ይናገራል አለ። የእመቤታችን ክብር ወይንም ግብር ስራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና አምላክን መውለድ። ይሄን ነገር አንደበታችን እየመሰከረ ነው የሚኖረው ሁልጊዜ። ውዳሴ ማርያም በጸለይን ቁጥር፣ ውዳሴ ማርያም በተረጎምን ቁጥር፣ ባሰማን ቁጥር፣ በሰማን ቁጥር፣ በጸለይን ቁጥር፣ ይሄን ውዳሴ ማርያም በተናገርን ቁጥር፣ ይሄን ባነሳን ቁጥር የእሷን አምላክን መውለዷን በንጽህና በቅድስና በድንግልና ጸንሳ በድንግልና መውለዷን እንናገራለን፣ እንመሰክራለን አለ። እንግዲህ ከዛ ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ፣ አምላክ ከእሷ ስለተወለደ በሀገረ ዳዊት፣ በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባህሪ አምላክ ከእሷ ስለተወለደ ንወድሳ ለማርያም፣ ዛሬ ድንግል ማርያምን እናመስግናት አለ ቅዱስ ኤፍሬም። ድንግል ማርያምን እናመስግናት። ለምንድን ነው የምናመሰግናት አለ? አምላክ ከእሷ ስለተወለደ ነው። አምላክ ከእሷ ስለተወለደ እንግዲህ ዳዊትን ያነሳሰዋል እዚህ ውዳሴ ማርያም ላይ። ዳዊትን የሚያነሳው ቅዱስ ኤፍሬም ብዙ ጊዜ ለምንድን ነው?
እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክ የተከፈለውን በዙፋን ላይ አኖርልሃለሁ ብሎ እግዚአብሔር ለዳዊት ቃል ገብቶለት ነበረ። ለጊዜው ሰሎሞንን ነው። ፍጻሜው ግን አምላክ ኢየሱስ ክርስቶስ ወልድ ከድንግል ማርያም እንደሚወለድ ነው። መዝሙረ ዳዊት 101 ቁጥር 11 ላይ ስታነቡት እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክ የተከፈለውን ነው። ከአብራክ የተከፈለውን ሰሎሞንን አለ። ፍጻሜው ግን ኢየሱስ ክርስቶስን ከእመቤታችን የተወለደውን እርሱን አነብር ዲበ መንበርከ ዲበ መንበረ ዳዊት ትጸንዕ መንግስቱ ተብሎ የተነገረለት በዳዊት በስጋ ዳዊት ሰው ይሆናል ነው። በስጋ ዳዊት መንበረ ዳዊት ማለት ስጋ ዳዊት፣ በስጋ ዳዊት፣ ስጋ ዳዊት ማለት ዳዊት የእመቤታችን ያው ቅድመ አያት እንደማለት ነው። ቅድመ አያት ምንድን ነው የሚለው? ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ይላል ቅዱስ ያሬድ። ኢያቄም ወለዳት ዳዊትም ዘመዷ ነው፣ ቅድመ አያቷ ነው ብሎ እንደተናገረው በልደታ ጊዜ የእመቤታችን ምስጋና ላይ ከዋዜማው ላይ የተቀመጠው እንደሱ ይላልና ኢያቄም ትውልዱ ሐረገ ትውልዱ ከዳዊት ወገን ስለሆነ፣ ከሰሎሞን ወገን ስለሆነ፣ ከነዚህ ወገን ስለተወለደ፣ ስለዚህ ያ ለዳዊት የተነገረ ቃል ኪዳን እግዚአብሔር ለዳዊት የገባውን ቃል ኪዳን የሰጠውን ተስፋ ፈጽሞለታልና ቅዱስ ኤፍሬም ዳዊትን ያነሳል ማለት ነው። ውዳሴ ማርያም ውስጥ መጽሐፍ ቅዱስ ስለሆነ ውዳሴ ማርያም ይህን የተናገረ ነው። ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም እስመ ኮነ ጥመ ድንግለ ወጽሙረ፣ ድንግልናን ድንግለ ወጽሙረ ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ይላል። ስለዚህ አሕዛብ ኑ እመቤታችንን እናክብራት፣ እናመስግናት፣ ከፍ ከፍ እናድርጋት አለ። ከፍ ከፍ እናድርጋት አለ። እንግዲህ አሕዛብ ያለው እስራኤልን ራሳቸው ስለ ብዛቱ ነው። ሕዝብ ሲበዛ አሕዛብ ይሆናል። በሌላው መልኩ ደግሞ እስራኤል ግብረ አሕዛብ ይሰሩ ነበርና እንደዚሁም ደግሞ ቀጥታ አሕዛብም ራሳቸው አሕዛብ ነሥኡ ጽጌረዳ ወሶኩሰ ተርፈ በኀበ አይሁድ ብሎ ይህን ጥቅስ ዮሐንስ አፈወርቅ ይናገራል። አሕዛብ ነሥኡ ጽጌረዳ ማለት አሕዛብ ዳኑ ነው። ድነቱ የተደረገላቸው ቅድሚያ እግዚአብሔር የመጣው ለእስራኤል ነውና ከነሱ ወገን የተወለደላቸው አይሁድ ሳይድኑ የሩቆቹ ዳኑ። የቅርቦቹ መቼም ጠበልን የቅርቦቹ መቼም ውሃ ነው ብለው እየቀዱ ይኖራሉ። የሩቆቹ ደግሞ ጸበልነቱን አምነው ይፈወሱበታል እንደሚባለው ምስጢረ ሥጋዌን የእሱን አምላክ መሆን ቤተ እስራኤል ትንቢቱን የሚያውቁ መጻሕፍተ ብሉያትን የሚተረጉሙት እንደ ቀላል አልፈውታል ሳይድኑበት። ሌላው አሕዛቡ ግን ምንም ከዛ በፊት ሃይማኖት ያልነበረው ትንቢቱ ያልተነገረላቸው ሱባኤ ያልተቆጠረላቸው አሕዛብ ግን ድነውበታል። በስቅለቱ ድነዋል። በስቅለቱ አድኗቸዋል። በኋላ የተማሩት ናቸው የበለጠ ያመኑት። ከመጀመሪያው ኦሪቱን ከሚያውቁት ይልቅ በኦሪቱ ምንም አይነት ትምህርት ያልነበራቸው መጽሐፍ የተጻፈላቸው ትንቢቱን ያላወቁ ያልተረዱ መጻሕፍተ ነቢያትን የማያውቁ ነቢያት ከመካከላቸው ያልወጡላቸው አሕዛብ ሲድኑ፣ ሕዝብ ግን ሕዝበ እስራኤል ሕዝበ አይሁድ ግን ለድነቱ አልታደሉምና አሕዛቡ አበባውን አገኙት። ወሶኩሰ ተርፈ በኀበ አይሁድ፣ እሾሁ ግን ኃጢአት የኃጢአት እሾህ ግን በአይሁድ ዘንድ ቀረ ብሎ ዮሐንስ አፈወርቅ ተናግሯልና እስመ ምኵራብ አነመት ጸምረ ወቤተ ክርስቲያን ታጽፈቶ ብሎ እዚያው ላይ ምኵራብ ፈተለች ቤተ ክርስቲያን ለበሰችው ማለት ምኵራብ አሳደገችው ኢየሱስ ክርስቶስን። የዳነችበት ግን ቤተ ክርስቲያን ናት ነው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዳነችበት ለማለት በዚህ መልክ ይናገራልና በዚህ ውዳሴ ማርያም እንግዲህ ተፈሥሒ ንጽሕት እያለ ንጽሕት ድንግል ይላል። ተፈሥሒ ተፈሥሒ የሚል ብዙ ይገኛል እዚህ ውዳሴ ማርያም ውስጥ እስከ 7 ጊዜ ተፈሥሒ ተፈሥሒ ይላል። ተፈሥሒ ደስ ይበለሽ ነው። ተፈሥሒ ንጽሕት ካለ በኋላ ደግሞ ተፈሥሒ ኦ ሙዳይ ይላል። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ይላል። ተፈሥሒ ኦ ጸዋሪት ለዘኢተፈልጠ ምጽናቡ ይላል። ተፈሥሒ ኦ ከብካብ ንጹሕ ይላል። ተፈሥሒ ኦ ዕፀ ጳጦስ ይላል። ተፈሥሒ ኦ አመት ወእም ይላል። እንግዲህ ገነት ማለት ማኅደሩ ለክርስቶስ የክርስቶስ ማደሪያ የሆንሽ ያቺ ገነት የአዳምና የሔዋን ማደሪያ ነበረች ነው። የእመቤታችን ገነትነት ደግሞ የአምላክ ማደሪያ ናት፣ አምላክ ያደረባት ናት ነው። ጸዋሪቱ ለዋሕድ ከአብ ከመንፈስ ቅዱስ ያልተለየውን የወሰንሽ ለማለት ነው።
ከብካብ ንጹሕ ንጹሕ የሰርግ ቤት ይላል። ቅድም እንዳልነው ይህን ሰርግ ቤት ንጹሕ አድርገው ያሳምሩታል ይላል። እመቤታችንንም መንፈስ ቅዱስ አቀባ እምከርሰ እማ ይላል። መንፈስ ቅዱስ የውርስ ኃጢአት እንዳይኖርባት አድርጎ የፈጠራት ናት ለማለት ነው። ዕፀ ጳጦስ ማለት ጳጦስ የሚባል እንጨት ደደሆም ይባላል። ያን እንጨት ንጹሕ በደብረ ሲና የታየ ያ እንጨት ያቺ ዕፅ ያንቺ ምሳሌ ናት ለማለት ነው። አመት ወእም ማለት ደግሞ እናትነትን ዓመተ እግዚአብሔር። እንግዲህ በዛ ጊዜ በብሉይ ኪዳን ሰው ሁሉ በአዳምና በሔዋን መርገም ምክንያት አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ እየተባሉ የኖሩ በነበረበት ዘመን እመቤታችን ግን አመተ እግዚአብሔር ተብላለች። ሰው ሁሉ አግብርተ ዲያብሎስ፣ አይማተ ዲያብሎስ እየተባለ በሚኖርበት ዘመን እመቤታችን ግን አመተ እግዚአብሔር የእግዚአብሔር አገልጋይ ተብላ ተመርጣለች ከዛ ጊዜ ጀምሮ። እና በዚህ ምክንያት ተፈስሒ ደስ ይበለሽ ደስታ ይገባሻል ይላል። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍስሐ ወበሐሴት ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እስመ ኪያኪ ሰምረ ዘሎቱ ክብር ወስብሐት። ክብር የክብር ክብር ያለው እሱ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ስለዚህ ከመላእክት ጋር እናመሰግንሻለን። በፊት መላእክት ጋር ማመስገን አንችልም ነበረ። ሰውና መላእክት ተለያይተዋል። በአዳም በደል ምክንያት ገነት አዳም ከገነት ከተባረረበት ጊዜ ጀምሮ ሰውና መላእክት በምስጋና ተለያይተዋል። መላእክቱ እንዳመሰገኑ ቀጥለዋል። ሰው ግን ምስጋናው ቅድመ እግዚአብሔር የማይደርስለት ሆኖ ይኖር ነበርና እንግዲህ ያ ቅድም በማክሰኞ ላይም እንዳልነው መሰላል ያላት ላይ ያዕቆብ ቅዱስ ኤፍሬም መሰላል ብሎ የተናገራት ላይ እመቤታችን መላእክቱ ሲወጡባት ሲወርዱባት ያያት መሰላል ማለት ከጌታ ከእመቤታችን ሰው ከሆነ በኋላ መላእክት ሰው የሰዋው መስዋዕት ለማሳረግ ሰው የሰዋውን መስዋዕት ለማሳረግ የእግዚአብሔርን ቸርነት ወደ ሰው ለማምጣት የሚወጡ የሚወርዱ ሆነዋል። በፊት 5500 ዘመን እንደ ልብም እጅግም አይወጡም አይወርዱም ነበረ። ሰው የሰዋውን መስዋዕት የነቢያትን መስዋዕት ጸሎት ለማሳረግ መላእክት እጅግም አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን መሰላል ስለተባለች ምስጋናችን የሚያርግ ሆነዋል። እኛም ከመላእክት ጋር የምናመሰግን ሆነዋል። ከቤተልሔም ጌታ መወለድ ጊዜ ጀምሮ እኛ ከመላእክት ጋር እንደምን እንደ ልብ የምናመሰግንበት ዘመን ሆነዋል። ዛሬ ሰው ሲያመሰግን መላእክት አብረው ያመሰግናሉ። ሰው ከመላእክት ጋር ያመሰግናል ለማለት ይሄ አምስተኛው ክፍል በዚህ መልክ የተገለጸ ነው። ስድስተኛው የዐቢ ክብራ ለማርያም ይላል። የማርያም ክብር እምኩሎሙ ቅዱሳን ከቅዱሳኑ ሁሉ ይበልጣል። እስመ ድልው ወኮነት ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኩትዎ ትጉሃን በሰማያት። ትጉሃን መላእክት በሰማያት የሚያመሰግኑት መላእክት የሚያመሰግኑትን ቃል አካላዊ ቃል ለመወሰን በቅተሽ ተገኝተሻልና እሱን ለመወሰን አምላክን ለመወሰን በአንቺ ምክንያት ውሱን ለመባል ለዚህ ግን አንቺ በቅተሻልና ስለዚህ የዐቢ ክብራ አዎ በቅታለችና ስለዚህ እስመ ድልው ኮነ ለተወክፎ ቃለ አብ ዘይፈርህዎ መላእክት መላእክት የሚፈሩትን መላእክት የማይወስኑትን መላእክት የማይቀርቡትን ሱራፌልና ኪሩቤል በርቀት የሚሰግዱለትን አንቺ ወስነሸዋልና እሷ ወስነዋለችና ስለዚህ የዐቢ ክብራ ለማርያም የእመቤታችን ክብር ከቅዱሳን ሁሉ ይበልጣል። ይሄ ነው መትሕተ ፈጣሪ መልዕልተ ፍጡራን የሚያሰኘው። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ከእሷ እንደሚከብር እንደእሷ የሚከብር ማንም የለም ነው። ወአልቦ ወአልቦ ማለት የለም ነው። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች እንደሷ የሚከብር የለም ተብሎ ተነገረ ማለት ነው። ስለዚህ እንግዲህ ይሄንን ይዘን ጾረቶ ማርያም ድንግል በከርሳ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ በማኅፀኗ ወሰነችው። ከሱራፌልና ከኪሩቤልም በንጽህና በቅድስና ትበልጣለች። ከሱራፌልና ከኪሩቤል ንጽህና የእመቤታችን ንጽህና ይበልጣል ነው። ክብር ለስሟ ይሁን። እመቤታችን ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት። ይሄ እንግዲህ እስመ ኮነት ታቦተ ለአሐዱ ጸም ቅድስት ሥላሴ አለ። እዚህ ውስጥ ደግሞ ከቅድስት ሥላሴ ቅድስት ማለት ሥላሴ በሴት አንቀጽ የተጠራችበት ምክንያት ሴት እናት ናት። እናት ደግሞ ርኅራኄት ናት፣ አትጨክንም። ሥላሴም በእኛም አይጨክኑምና ቅድስት ተብሎ ይጠራሉ። ልዩም ማለት ነው። እንግዲህ የሥላሴ ሶስትነት በስም በግብር በአካል ሶስት፣ በባህሪ በሕልውና በአገዛዝ ደግሞ አንድ ናቸው ነው። እናት ከማኅፀኗ ልጅን ታስገኛለች። ሥላሴም ከባህሪያቸው ይሄን ዓለም አስገኝተዋል፣ እኛን አስገኝተዋል ማለት ነው። ወለዱን ማለት ነው፣ አስገኙን ማለት ነው። ለዚህ ነው ቅድስትን በግዕዙ መጽሐፍ እንደዚህ ቤተ ክርስቲያናችን ቅድስት ሥላሴ ብላ ሳይቀየር፣ በሌላ መልኩ ደግሞ ቅድስት ልዩ ሶስትነት ማለትም ይሆናል። ሥላሴ ያለውን ሥላሴ ማለቱን ትተን ሶስትነት ካልነው ልዩ ሶስትነት ለማለት፣ ለልዩ ሶስትነት እንደገና እመቤታችን ደግሞ የሥላሴ መገለጫ ናት። ሥላሴ በእሷ ነው ወደዚህ ዓለም እንግዲህ ሲገለጡ፣ ከዛ በፊት በአብርሃም ቤት ተገልጠዋል። በኋላ ግን በዮርዳኖስ ወንዝ ወልድ ሲጠመቅ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ስታዩት ጌታ ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ የባሕርይ ልጅነቱን ሲያስመሰክር፣ አብ ይሄ ልጄ ነው እሱን ስሙት ብሎ ሲመሰክር፣ መንፈስ ቅዱስም በርግብ አምሳል በእርሱ ላይ ረቦ ሲታይ የሥላሴ ሶስትነት ተገለጠ። ይሄ እንዳውም ማሕሌተ ጽጌው ላይ አባ ጽጌ ድንግል ኢትዮጵያዊ ሲደርስ በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ ይላል። ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ፣ ለሰው ልጆች የሶስትነቱን ፊት ያሳይ ዘንድ እኮ ነው የሚለው። አዎ ጽጌኪ ድንግል ተአምሪሁ ከሰተ፣ ድንግል ሆይ ጽጌሽ ኢየሱስ ክርስቶስ ተአምሩን ገለጠ። ወበጸዳሉ አብርሃ ጽልመተ፣ በብርሃኑም ጨለማን አበራ ይላል። ካንቺ ተወልዶ ጨለማ ዓለምን አበራ ይላል። ይሄ ማለት በላዕሌኪ በአንቺ ላይ እንግዲህ አብ ለአጽንኦ እመቤታችንን አብን ያጸናት፣ ወልድ ለተሰብኦ ወልድ ደግሞ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነው፣ መንፈስ ቅዱስ ለአንጽሖ መንፈስ ቅዱስ ደግሞ ንጽሕት ሆና እንድትፈጠር በማድረጉ ይላል። ወበታቦር በታቦር ላይ በላዕሌኪ ወበዮርዳኖስ በዮርዳኖስ ላይ በደብረ ታቦር ምስጢረ ሥላሴ የተገለጠው በእመቤታችን ላይ ተገልጧል። ወልድ ስጋ ሲለብስ ማለት ነው። አብ ሲያጸና መንፈስ ቅዱስ ንጽሕት አድርጎ ሲፈጥር፣ በዮርዳኖስ ደግሞ ቅድም እንዳልኩት በታቦር ላይም እንደዛው ወልድ መለኮቱን ሲገልጥ በመለኮት አንድ ናቸውና አብ ልጄ ነው ብሎ መሰከረ። መንፈስ ቅዱስም በአምሳለ ርግብ በዚያው መልክ እንደ ዮርዳኖስ። ስለዚህ በእነዚህ በሶስት ቦታዎች በአንቺ ላይና በዮርዳኖስ በታቦር ላይ ነው ሥላሴ የተገለጡ ብሎ ደራሲው እንዲህ ተናገረ ማለት ነው። ለዚህ ነው ሊቁም ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ ይላል። ሥላሴን ያወቃቸው አልነበረም። ወልድ ከመቤታችን ስጋ ከለበሰ በኋላ ነው የተገለጡት ነው። ስጋ ከለበሰ በኋላ ነው ሥላሴ የተገለጡት ለማለት ነው። እመቤታችንንም ያስገኟት ሥላሴ ናቸው። የእነሱ የእጃቸው ፍጥረት ናት እመቤታችን። ሥላሴ ናቸው የፈጠሯት እመቤታችንን። ነገር ግን በኋላ ደግሞ እነሱ ፈቅደው በእሷ በኩል ወልድ ስጋ ሲለብስ የሥላሴ ሶስትነት ተገለጠ ነው። አለመገለጡ ሳይገለጥ የቆየው ነገር ተገለጠ ነው። ከእመቤታችን በኋላ መገለጫው ሆነች ነው። በእርሷ ላይ ነው የተገለጠው ነው። ይህን ለመናገር ነው። እዚህ ውዳሴ ማርያም ውስጥ እንግዲህ በዚህ መልክ ምስጢረ ሥላሴም አለ። የሥላሴ ምስጢር ማለት ነው። እንግዲህ ብርሃን ዐቢይ ሰረቀ ላዕሌሆሙ ይላል። ነቢያት ሀገረ ትንቢታቸው ኢየሩሳሌም ይቺ ናት ይላል። ኢየሩሳሌም ማለት ሀገረ ሰላም ወፍቅር ናት። ኢየሩሳሌም ማለት የሰላምና የፍቅር ሀገር ናት። እመቤታችንም ሀገረ ሰላም ወፍቅር ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ስለሚል ዓለም በአንቺ ልጅ ዳነ፣ ከአንቺ በተወለደው ነው የዳነው ነው። ወበወልድኪ ኮነ ሰላም፣ በልጅሽም ሰላም ለዓለም ሆነ። እንግዲህ ቅዱስ ጳውሎስ እንደጻፈው ነው ቆላስይስ ላይ ምዕራፍ 1 ቁጥር 20 ላይ ምንድን ነው የሚለው? ወገብረ ሰላመ በደመ መስቀሉ ለእለ በሰማይ ወለእለ በምድር፣ በሰማይም በምድርም ላሉት ሰላምን አደረገ ይላል። በመስቀሉ ላይ ባፈሰሰው ደሙ ለዓለም ሰላምን አደረገ፣ ምድራውያንና ሰማያውያንን አስታረቀ ተብሎ የሚነገር ምስጢር ስላለ ያንን የሚያመለክት ስለሆነ ነው። ኢየሩሳሌም የእመቤታችን ምሳሌ ናት። ኢየሩሳሌም ብዙ ነቢያት ትንቢት ተናግረውባታል። እመቤታችንም ብዙ ነቢያት በእሷ ላይ ትንቢት ተናግረዋል ማለት ነው። እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል። ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ የቅዱሳን ሁሉ ማደሪያ አለ። ብርሃን ዐቢይ ሰረቀ ላዕሌሆሙ፣ ታላቅ ብርሃን ወጣላቸው። ከአንቺ ተወልዶ ነው ለዓለም በጨለማ ለሚኖር ሕዝብ ብርሃን የወጣለት አምላክ ከአንቺ በመወለዱ ነው ለማለት ነው። እንግዲህ ይህን ተናግሮ ትልቅ ምስጢር እዚህ ላይ እግዚአብሔር ዘየዐርፍ በቅዱሳኒሁ ይላል። በቅዱሳኑ አድሮ የሚኖር ነው። ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ፣ እኛን ለማዳን ከቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነ አለና ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከስተለነ፣ ስለተገለጠልን ምስጢር ምስጋናን አመስግኑ። ኑ ተመልከቱ፣ ወዘምሮ ዘምሩ ዘንተ መንክረ፣ ይሄንን ድንቅ ነገር ተመልከቱ። የአምላክ ከእመቤታችን መወለድ፣ የአምላክ እመቤታችንን መወለድ ድንቅ ነገር ተፈጽሟልና ኑ ተመልከቱ አለ ቅዱስ ኤፍሬም። ድንቅ ነገር ተፈጽሟል፣ ተደርጎ የማያውቅ ነገር። አምላክ ከሰው ወገን ተወልዷል፣ ድንቅ ነገር ነው አለ። ከሰው ወገን እመቤታችን አምላክን ወልዳለች። የተመረጠችዋ ሴት አምላክን ወልዳለችና ይሄን ድንቅ ነገር ኑ ተመልከቱ አለ። ንዑ ርእዩ ዘንተ መንክረ፣ ይሄን ድንቅ ነገር ተመልከቱ አለ። ይሄን ነው አማኝ ሁሉ ማየት ያለበት። ይሄን ድንቅ ነገር ኑ ተመልከቱ አለ። ከዛ ወዘምሮ ዘምሩ ምስጋናንም ይሄን አይታችሁ ደግሞ አመስግኑ አለ። ወዘምሮ ዘምሩ፣ የሚዘምረውም የሚሰብከውም የሚቀድሰውም የሚጸልየውም ደስ ብሏችሁ ጸልዩ፣ ደስ ብሏችሁ አመስግኑ አለ። ከዛ በኋላ ደስ ብሎን እግዚአብሔርን እንድናመሰግን ማለት ነው። ከዚያ ይሄን አለና እስመ ዘኢይሰባእ ተሰብአ አለ። ትልቅ ምስጢር ምን አለ? ካሁን በፊት ሰው ሆኖ የማያውቅ ወደፊትም ሰው የማይሆን አሁን ከእመቤታችን ሰው ሆነዋልና አለ። ከአሁን በፊት ሰው ሆኖ የማያውቅ ወደፊትም ሁለተኛ እንደገና ሌላ ጊዜ ሰው የማይሆን። አያችሁ፣ ከአሁን በፊት ሰው አልሆነም ነው። አሁን ነው ሰው የሆነው። ወደፊትም ደግሞ እንደገና ሌላ ጊዜ ደግሞ ሰው አይሆንም። አንዴ ነው ምስጢረ ሥጋዌ አንዴ ነው። እንኳንስ እሱ ሰውም ቢሆን መቼም አንዴ ነው የሚወለደው። ሁለቴ የሚወለድ ሰው የለም። በስጋ ሁለቴ አይወለድም። ምናልባት ከእናት አባት ከተወለደ በኋላ በ40 ቀን በ80 ቀን ከሥላሴ ይወለዳል፣ በምስጢር ማለት ነው። ስለዚህ እስመ ዘኢይሰባእ ተሰብአ ቃል ተደመረ፣ ቃል ከስጋ ጋር ቢዋሃድ ወዘአልቦ ጥንት ኮነ ቅድመ፣ ጥንት ያልነበረው ስጋ ቀዳማዊ አምላክ ሆነ ነው። ቅድመ ዓለም ጥንት ያልነበረው የማርያም ስጋ ከኢያቄም ከሐና የተወለደች ማርያም የእሷ ስጋ ጥንታዊ አልነበረም። ከኢያቄም ከሐና ነው የተወለደችው። ከሐና ተወልዳ ከኢያቄምና ሐና ተወልዳ ያ የእሷ ስጋ ቅድመ ዓለም ሆነ፣ ቀዳማዊ ቃል ሆነ ነው። ቃል ስጋ ሆነ የሚለው ምስጢር በዮሐንስ ወንጌል ምዕራፍ 1 ላይ ያለውን ያስተረጉማል። ይሄ መጽሐፍ ቅዱስ ሆኖ ጠቅላላ መጽሐፍ ቅዱስ ነው በሙሉ እንግዲህ ያው ሲብራራ እየሰማችሁት እንደሆነ ሁሉ። ስለዚህ ወለዘ አልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን የማይቆጠርለት መለኮት ደግሞ ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ ተብሎ 30 ዓመቱ ነው ተብሎ የተጠመቀ ጊዜ፣ 12 ዓመቱ ነው ወደዛ ወደ ቤተ መቅደስ በገባ ጊዜ የሄደ ጊዜ ተብሎ ኢየሱስ ክርስቶስ 12 ዓመቱ ነው ተብሎ እድሜ ሲቆጠር፣ 1 ዓመቱ፣ 2 ዓመቱ፣ 3 ዓመቱ ወደ ግብፅ ሄደ፣ 30 ዓመት፣ 25 ዓመት በናዝሬት ኖረ። 30 ዓመት ሲቆጠርለት፣ 33 ዓመት በሙሉ ሲቆጠርለት ለመለኮት ነው እየተቆጠረለት ያለው በስጋ ገንዘብ። ዘመን የማይቆጠርለት፣ እድሜ የማይለካለት፣ ዘመን የማይሰፈርለት መለኮት አምላክ 1 ዓመቱ 2 ዓመቱ ተብሎ እድሜ ተቆጠረለት አለ። ምን ስለሆነ? ሰው ሆኖ የማያውቅ ሰው ስለሆነ፣ ወደፊትም ሰው የማይሆነው ለአንዴና ለመጨረሻ ሰው ስለሆነ። ስለዚህ ይሄን ድንቅ ነገር ተመልከቱ፣ አመስግኑ አለ። የዐቢ ክብራ ለማርያም በተባለው ውዳሴ ማርያም ላይ እናስተውል። ትልቅ ምስጢር ነው። እንግዲህ ይሄ ዘኢይትዐወቅ ተከስተ አለ፣ ተገልጦ የማይታወቅ ተገለጠ። ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው፣ ሕያው የሆነ ጥዩቅ አለ። እንግዲህ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ዘትማልም ወዮም ወክም ውእቱ እስከ ለዓለም ይላል። ኢየሱስ ክርስቶስ የትናንትናም የዛሬም የነገው የሆነ ኢየሱስ ክርስቶስ ሰው ሆነ አለ። ሰው ሆነ። ከአብ ከመንፈስ ቅዱስ በባህሪ በሕልውና የማይለየው እሱ ሰው ሆነ ይልና ይሄ በመጽሐፍ ቅዱስ ክፍል ዕብራውያን ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ላይ ምዕራፍ 13 ቁጥር 8 ላይ እስመ ኢየሱስ ክርስቶስ ውእቱ ዘትማልም ወዮም ወክም ውእቱ እስከ ለዓለም ይላል። ኢየሱስ ክርስቶስ ማለት ትናንት የነበረ ዛሬም ያለ ነገም የሚኖር ነው ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 8 ላይ ተመዝግቦ እናገኛለን። ቅዱስ ጳውሎስ እንደተናገረው ምን ማለት ነው? ኢየሱስ ክርስቶስ የትናንትና ነው ማለት ቅድመ ዓለም ነበረ ነው። ትናንት ሲባል ቅድመ ዓለም ለማለት ነው፣ ዓለም ሳይፈጠር በፊት። ዛሬ ማለት ደግሞ ዓለም ከተፈጠረ በኋላ ዓለም እስከሚያልፍበት ባለው ጊዜ ውስጥ፣ እስከ መጨረሻውም ደግሞ ማለት ከዕለተ ምጽአት በኋላም ፍጻሜ የሌለው ሆኖ ይኖራል ማለት ነው። በሌላ መልኩ ደግሞ ይህን መተርጉማኑ በዚህ በአንድምታው ሲተረጉሙ ዘትማልም አለ ቀድሞ በነበሩ ሊቃውንት ላይ አድሮ የተናገረ፣ ዛሬም ባሉ ሊቃውንት ላይ አድሮ የሚናገር፣ ነገም እስከ ዕለተ ምጽአት በሚነሱ ሊቃውንት ላይ አድሮ የሚናገር ማለት ነው። ሶስት ናቸው። ትናንት አለ፣ ዛሬ አለ፣ ነገ አለ። ትናንት የተባለ ከአሁን በፊት የነበሩ ሊቃውንት ላይ አድሮ ያስተምር የነበረው እንግዲህ በሰለስቱ ምዕት ላይ አድሮ አርዮስን የገሰጸ እሱ ነው። በ150ው ሊቃውንት ላይ አድሮ መቅዶንዮስን የገሰጸ እሱ ነው። በ200 ሊቃውንት ላይ አድሮ ንስጥሮስን የገሰጸ እሱ ነው። እንዲያወግዙት ያደረገ፣ እንዲለዩት ያደረገ፣ ምክንያቱም ትልቅ ክደት ይዞ ስለነበረ ማለት ነው። አርዮስ ወልድ ፍጡር ብሎ ይሄ የማይባለውን ወልድ ፍጡር ክደት የሚባል ይሄ ነው። ከዛ ያኛው መንፈስ ቅዱስ ውስን ነው ብሎ ስለተናገረ መቅዶንዮስ፣ ንስጥሮስም ደግሞ እመቤታችንን ወላዲተ አምላክን የሰው እናት ናት አለ። ክብር ምስጋና ለአምላካችን ይሁን፣ ምስጋና ለእመቤታችንም ይሁን። እንዲህ ይዳፈሩ ነበረ። በእርግጥ ትምህርታቸውም ሰፊ ነበረ። በዛ ዘመን የነበሩ መናፍቃን የተማሩ ናቸው። ከትምህርት በኋላ ነው ወደ ጥርጥር የገቡት። ሳይማሩ አይደለም። ሳይማሩ ክደት የለም። ሳይማሩ ጥርጥርም የለም። ከተማሩ በኋላ ነው። ሳይማሩ ጥርጥር መቼም ሳይማሩ ክደት ከየትም አይመጣም። ዝም ብሎ ወይ አላውቅም ነው እንጂ ሳይማሩ ሳይረዱ ሳያውቁ ከመምህራን እግር ስር ቁጭ ብለው ሳይማሩ ምስጢር ሳያደላድሉ ተነስቶ ሌላ ሀሳብ ማስቀመጥ ሳይማሩ አለማወቅ ይባል ይሆናል እንጂ መናፍቅነትም አይባልም፣ ክህደትም አይባልም። ስለዚህ እነሱ በትምህርታቸው ዞሮ ዞሮ ትምህርቱ ወዳልሆነ ነገር ወሰዳቸው፣ በዝቶባቸው እንግዲህ balance ጠብቀው መሄድ አልቻሉም። በዚህ ምክንያት እነሱ ተወግዘዋል፣ ተወግዘው ተለይተዋል። ስለዚህ በእነሱ ላይ አድሮ የትናንትናው መምህራን ላይ አድሮ ያስተምር የነበረው ኢየሱስ ክርስቶስ ነው። ዛሬም ባሉት መምህራን ላይ አድሮ የሚያስተምር ኢየሱስ ክርስቶስ ነው። ወደፊትም በሚነሱት እስከ ዕለተ ምጽአት ድረስ ምስጢረ ሥጋዌ እንደተነገረ ወንጌል እንደተነገረ ነው የሚኖረውና እስከ ዕለተ ምጽአት በሚነሱትም ላይ የሚናገረው እርሱ ነውና ያንን የሚያሳይ ነው። ይሄ እንግዲህ በዚህ የተነገረው። ሰባተኛው ደግሞ ሕዝቅኤል የሚል ነው። ነቢዩ ሕዝቅኤል ስለ እመቤታችን ትንቢት ስለተናገረ ስለ እሷ መሰከረ። ስለ እመቤታችን ምስክርንም ሆነ። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ እንዲህ ይላል። ማርያም ደጃፍ ተብላለች፣ በር ተብላለች። ወይቤለኒ እግዚአብሔር ዛቲ ኆኅት ዕጹታ ትነብር ወኢትትረኀው። እግዚአብሔር እንዲህ አለኝ አለ ሕዝቅኤል፣ ይህቺ በር ተዘግታ ትኖራለች አትከፈትምም። ወአልቦ ዘይበውእ እንተ ህየ፣ ወደ እሷ የሚገባም የለም። እስመ እግዚአብሔር አምላከ እስራኤል ይበውእ ውስቴታ ወትነብር ዕጹታ። የእስራኤል አምላክ እግዚአብሔር ወደ እርሷ ይገባል፣ ተዘግታም ትኖራለች አለ። ስለ እመቤታችን ድንግልና የተነገረ ነው። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2ም መነሻ አድርጎ የሮብ ዕለት ውዳሴ ማርያም አደረገው ማለት ነው። የሮብ ዕለት ምስጋና አደረገ ማን? ቅዱስ ኤፍሬም። ስለዚህ እመቤታችን በድንግልና ትኖራለች። ወደዛች አዳራሽ ማንም የሚገባ የለም አለ። አዳራሽ እንግዲህ አዲስ አዳራሽ አየሁ አለ። ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ወጥቶ ሲሄድ አየሁ አለ ሕዝቅኤል። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። አንተ ተመየጥ ወልደ እጓለ እመሕያው ኀበ ከዋላከ፣ ወደ ኋላ መለስ በል አለ። ሕዝቅኤል ያን ጊዜ ወደ ምዕራብ ዞሮ ይጸልይ ነበረ። እግዚአብሔር ደግሞ ወደ ምስራቅ ተመለስ አለው። በምዕራብ በኩል ነበረ። ወሜጠኒ መንገለ አዜብ አለ፣ ለደብተራ ኦሪት ነው። መለስ ሲል ወደ ምስራቅ ሲዞር እንግዲህ ለልማዱ የብሉይ ኪዳን ሰዎች ወደ ምዕራብ ዞሮ ይጸልዩ ነበረ። ምን ገሃነመ ርደተ ገሃነም፣ ወደ ገሃነም እንወርዳለን በዚህ ዘመን እያሉ ሲሉ ነው። ወይንም ርደተ ሲኦል አለብን ሲሉ ነው። ገሃነም ገና ስላልተከፈተ። ወደ ምስራቅ መመለሱ ደግሞ አሁን በአዲስ ኪዳን ወደ ምስራቅ ዞረን ነው የምንጸልየው። ቤተ መቅደስ ተሰርቶ ዞረን የምንጸልየው ካህኑ አሐዱ አብ የሚሉት ወደ ምስራቅ ነው። ይሄን ሲያሳይ ነው የሐዲስ ኪዳኑ ጸሎት ይሄ ነው ነውና ያቺ በር ያቺ አዳራሽ አዲስ አዳራሽ አላት። እመቤታችን በንጹሕ መቆለፊያ ተቆልፋ አለ። መቆለፊያው ማኅተመ ድንግልናዋ ነው።
ድንግልናዋ ሳይለወጥ አምላክ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኖ 9 ወር ከ5 ቀን በማይጸኗ ኖሮ መወለዱን የሚያመለክት ስለሆነ ነው። ስለ ድንግልናዋ ነው ይሄ የተነገረው። ስለ እመቤታችን ድንግልና ዘላለማዊነት ለዘላለሙ ሳትከፈት ትኖራለች ማለቱ ማኅተመ ድንግልናዋን ሳይለውጥ ሰው ሆኖ ተወልዶ እሱ ሰው ሆኖ ስራውን ጨርሶ ያርጋል። እሷ ድንግል እንደሆነች ዘላለማዊ ድንግል ሆና ድንግልናዋ ዘላለማዊ ሆኖ ይኖራል ለማለት ነው። ስምንተኛውና የመጨረሻው ኆኅትሰ ድንግል ይእቲ፣ ያንኑ ራሱን ነው የሚተረጉመው። ያችም በር ያልኳት ድንግል ማርያም ናት አለ። ያቺ በር ብዬ የተናገርኩት አለ ቅዱስ ኤፍሬም እመቤታችን ናት በር ተብላለች። ያው ከኋለኛው ጋር ትርጉሙ ይገናኛል። እውነተኛ አምላክም ከእሷ ሰው ሆነ ተብሎ እምእደ ጸላኢ ዘአልቦ ከዲያብሎስ እጅ ያዳነን አለ። እምእደ ጸላኢ ዘአልቦ ምሕረት መጥቶ ከዲያብሎስ እጅ ያዳነን፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴም ይቅር ከማይሉት፣ ሥላሴን ራሩልኝ ከማይል፣ ሥላሴም ከማይራሩለት ከዲያብሎስ እጅ፣ ከጠላት ዲያብሎስ እጅ ያዳነናል። እንግዲህ እኮ ዲያብሎስ ሥላሴ ማሩኝ አይልም። የዚህ ዓለም ኃጢአተኛ እኛ ኃጢአተኞች ማሩን ነው የምንላቸው ሥላሴን። ሥላሴ ማረን፣ እግዚአብሔር ማረን እንላለን። ዲያብሎስ ግን ማሩኝ አይልም፣ እነሱም አይምሩትም፣ እሱም አይልም። ያ ነው አተረጓጎሙ የተቀመጠውና እሱ ማሩኝ አይልም፣ እሱም ማሩኝ አይልም፣ እነሱም አይምሩትም ነው። እንዲማርም ዝግጁ አይደለም ነው። እንግዲህ እነ ክርስቶስ ሰምራ እናስምረዋለን ብለው ብዙ ደክመው ነበረ፣ ግን እሱ ፈቃደኝነት የለውም ማለት ነው። እሱ ብዙ ሰው አስቼ ስንት ሰው አስቼ ይላል ዲያብሎስ እንጂ እኔ ከዚህ በኋላ ይበቃኛል፣ ኃጢአትን እንኳንስ ራሱ ሊመጥን ሰውንም መጥኖ አያሰራም። ኃጢአት ሰዎችን ዲያብሎስ ሰዎችን ኃጢአት ቢያሰራ ቢያሰራ የማይጠግብ ነው። አሰርቶ አሰራው የማይል ነው። ገና ነው የሚል ነው። እግዚአብሔር ከሰይጣን ፈተና ይሰውረን። እንግዲህ በዚህ መልክ የተነገረ ነው። አምላክ ዘበአማን ተብሏል። እውነተኛ አምላክ ይላል። እውነተኛ አምላክ ማለት አማልክት ዘበጸጋ አሉ። የጸጋ አምላክነት አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ በመዝሙረ ዳዊት መዝሙር 81 ላይ እኔ አማልክት ዘበጸጋ ብያችሁ ነበረ፣ ወደቂቀ ልዑል ኩልክሙ የልዑል ልጆችም ብያችሁ ነበረ። አንትሙሰ ከመ ሰብእ ትመውቱ ወከመ አሐዱ እመላእክት ትወድቁ፣ እናንተ እንደ ሰው ሰው ሰውኛውን ትሞታላችሁ፣ ከመላእክት ተለይቶ እንደተጎዳው እንደ ሳጥናኤልም ትጎዳላችሁ ወይንም ትወድቃላችሁ ለካ ብሎ እግዚአብሔር ሲያዝንባቸው አማልክቱን እንዲህ ብሏቸዋልና ሙሴን ረሰይኩከ አምላኮ ለፈርዖን፣ እግዚአብሔር ሙሴን አንተን የፈርዖን አምላክ ዘበጸጋ አድርጌሃለሁ አለ። አማልክት ሰብአ ተመሰሉ ወወረዱ ኀቤነ ብለው በግብረ ሐዋርያት ላይም ሐዋርያት ድንቅ ስራ ሲሰሩ ያዩ ሰዎች አምላኮች ሰው ተመስለው ወደ እኛ መጡ እንጂ እኒህ ሰዎችም አይደሉም ብለው ሐዋርያት ላይ በሚያደርጉት ተአምራት ተደንቀው እንደነበረ፣ ላሞችንም እንሰዋላችሁ እናንተ አማልክት ናችሁ ብለው ሲሉ ሐዋርያት ግን ይሄ ለእኛ አይገባም ብለው ልብሳቸውን ሊቀዱ እንደተነሱ በግብረ ሐዋርያት ላይ ይተነገራል። እንግዲህ አምላክ ዘበአማን ማለት የባሕሪ አምላክ ነው፣ እውነተኛ ነው። እውነተኛ የተባለበት ምክንያት እንደ ነገስታት ይላል ትርጓሜያችን፣ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን ይላል። የጣዖት አምላክነት በሐሰት ነው። የካህናት በሀብት ደግሞ አማልክት ዘበጸጋ ይባላሉ። የነገስታት በጉልበት ማለት ነው። ነገስታት ያው በኃይላቸው ነው ብዙ ጊዜ የሚገዙት ማለት ነው። ሰው የሚገዛላቸው በይበልጥ ኃይል ሲያንሰው ነው። ኃይል ካገኘ ይገዛላቸውና እንደዛ አይደለምና የባሕሪ አምላክ ነው ለማለት ነው። እንግዲህ እዚህ ላይ አያይዞ ከዚሁ ጋራ እንግዲህ መጽአ ወተሰብአ እምኔኪ ይላል። ወአንሶሰወ ምስለ ሰብእ እስመ መሐሪ ውእቱ መፍቀሬ ሰብእ ይላል። ሰው ሰውኛውን ተመላለሰ ይላል። እንደ ሰው ተራበ፣ ተጠማ፣ በባሕር ላይ ሲሄድ አንቀላፋ። ስጋ ስለለበሰ፣ ስጋ እንደለበሰ ቅድመ ተዋሕዶ የሚያንቀላፋ የነበረ ስጋ ነው። ይሄ ስጋ አሁን አምላክ ሆኖ ነው እንጂ በፊት ያንቀላፋ የነበረ ነው ለማለት ነው። የሚበላውም ለምንድን ነው? ይሄ ስጋ አምላክ ከመሆኑ በፊት ተራቢ ነበር ለማሰኘት ነው። የሚጠጣውም ለምንድን ነው? ይሄ ስጋ ሰው ከመሆኑ በፊት ተጠሚ ነበረ ለማለት ነው። ደክሞት መንገድ ላይ በዮሐንስ ወንጌል ምዕራፍ 4 ላይ ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት፣ መንገድ በመሄድ ደክሞ በሰማርያ አካባቢ ወንዝ ዳር ተቀመጠ። ውሃ ልትቀዳ የመጣች ሴትም አገኘችው ይላል አይደለ? ለምን ደከመ? ይሄ ስጋ ቅድመ ተዋሕዶ አምላክ ከመሆኑ በፊት፣ ቅድመ ተዋሕዶ ማለታችን አምላክ ከመሆኑ በፊት ምን ነበረ ስንል ይሄ ስጋ የሚደክም የነበረ ነው።
ያን ለማስረዳት ነው። ምታት እንዳይደለም ለማጠየቅ ጭምር ነውና በሰው ሰውኛ ይሄን አደረገ የሚል ይህን የሚያስረዳ ነው። አድኀነ ነፍሳቲነ በምጽአቱ ቅዱስ ይላል። በጽኑ ቀጠሮው አዳነን ይላል መጨረሻው ላይ የሮብ ውዳሴ ማርያም። በጽኑ ቀጠሮው አዳነን ማለት ጽኑ ቀጠሮ ምን ነበረ? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርህብከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ አስቀድሞ ወእቤዝወከ በመስቀልየ ወበሞትየ፣ በመስቀሌና ተሰቅዬ ሞቼ አድንሃለሁ ብሎ ቃል ኪዳን ለአዳም ሰጥቶት ነበር። 5 ቀን ተኩል የተባለው እንግዲህ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንደምታነቡት እስመ አሐቲ ዕለት ዘኀበ እግዚአብሔር ከመ 1000 ዓመት በኀቤነ፣ በእግዚአብሔር ዘንድ አንድ ቀን የሆነው በእኛ ዘንድ 1000 ዓመት ነው። ለዛ ነው 5 ቀን ተኩል የሚለው። 5 ቀን ተኩል ማለት 5500 ዘመን ሲፈጸም ነው ለማለት ነው። አድናቸዋለሁ ያለው 5 ቀን ተኩል ሲፈጸም ማለት 5500 ዘመን ከተፈጸመ በኋላ ለማለት ነውና፣ ስለዚህ 5 ቀን ተኩል የሚለውን ቅዱስ ጴጥሮስ አስረድቷል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ በእግዚአብሔር ዘንድ አንድ ቀን የሆነው በእኛ ዘንድ 1000 ነው፣ በእኛ ዘንድ 1000 የሆነው ደግሞ በእግዚአብሔር ዘንድ እንደ አንድ ቀን ነው ብሎ አስረድቷል። በጽኑ ቀጠሮ አለን። ከዚህ እንግዲህ 5 ቀን ተኩል ሲፈጸም ካለው ላይ እግዚአብሔር ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያጓድል መጥቶ አዳነን ለማለት ነው። እንግዲህ ሲጠቃለል በጽኑ ቀጠሮው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።